ሰላም፣ ዛሬ ማቅርብላችሁ You የተባለውን ተከታታይ ፊልም ክፍል 2 ሲሆን ስራችን ከተመቻችሁ like ብሎም subscribe በማድረግ ወደ ታሪኩ እንግባ። ጆ ካንዲስን ሲያያት በጣም ደንግጧል። ካንዲስ እየማገጠች እንደነበር ካወቀና ውሽማዋን ከገደለው በኋላ ወደ እሷ ሄዶ ትልቅ ጸብ ውስጥ ገብተው ነበር። ጸቡም እየበረታ ሲሄድ ጆ ገፍትሮ አጋጫት። የገደላት ነበር የመሰለው። ስለዚህም ራቅ ያለ ቦታ ወስዶ ቀበራት። ነገር ግን ካንዲስ ራሷን ከሳተችበት ነቅታ ወደ ፖሊስ ጣቢያ በመሄድ ከሰሰችው። ነገር ግን ፖሊሶች አላመኗትም፣ ማስረጃም የላትም። ከዛም ለተወሰነ ጊዜ ተሰውራ ከቆየች በኋላ አሁን ለበቀል ተዘጋጅታ ነው የተመለሰችው። ጆ ደርቆ በቆመበት ላደረገው ሁሉ እንደምታስከፍለውና ሕይወቱን እንደምታመሰቃቅለው ዝታበት ከቤተ መጻሕፍቱ ወጣች። ጆ ምንም ጊዜ ሳያጠፋ ከተማውን ለቆ በመውጣት ወደ ሎስ አንጀለስ አመራ። እዛም እንደደረሰ የውሸት ማንነትና መታወቂያ አሰርቶ አንድ store ውስጥ ተቀጠረ። አዲሱ ስሙም ዊል ነበር። የሚሰራበት ቦታ አብሮ የምትሰራ ለቭ የተባለች ሴት ተዋወቀ። በደንብ ለመተዋወቅ ቀጠሮ ይዘው ተለያዩ። ቤቱም ኤሊ ከተባለች ጎረቤቱ ጋር እያወሩ social media account እንደሌለው ስታቅ በመገረም በአዲሱ ስሙ account ከፈተችለት። ምሽት ላይ ከለቭ ጋር በቀጠሯቸው ተገናኝተው ከተማውን እያስጎበኘችው ጥሩ ጊዜ አሳለፉ። ወደ ቤቱ ሲመለስ ሁኔታቸው ደስ የማይሉ ሁለት ሰዎች ሲፈልጉት እንደነበር ጎረቤቱ ስትነግረው ወዲያው ቀጥ ብሎ አንድ ክፍል ውስጥ ገባ። እዛም እስረኛውን እናያለን። ትክክለኛው ዊል ይሄ ነው። ወደ ኋላ ስንመለስ ጆ መጥፋት እንዳሰበ ወደ ዊል ነበር የሄደው። ዊል ለሰዎች የውሸት ማንነትና መታወቂያ ይሰራል። ጆ ራሱን ካሳተው በኋላ ቤት ውስጥ በማሰር የእሱን ማንነት ወስዶ ነበር ወደ ከተማው የመጣው። አሁን ይህ ሰው እየተከተለው እንደሆነና ማን እንደሆነ ጠየቀው። የሚከተለው ሰው ጃስፐር ይባላል። ዊል ቀብድ ተቀብሎት ስለጠፋ ነበር የሚፈልገው። ጆ ስንት ብር እንዳለበት ሲጠይቀው 3000 ዶላር መሆኑን ገለጸለት። ጆም ውድ ከሆኑት መጽሐፎች መሃል አንዱን ሸጦ ብሩን አዘጋጀ። በተመሳሳይ ሰዓት ከለቭ ጋርም በይበልጥ ጊዜ እያሳለፉና እየተዋደዱ ሄደዋል። ጆ ከለቭ ጋር በሆነበት ጊዜያት ቤክን በየቦታው ያያታል። ወደ ቤቱ ሲመለስ ጃስፐር ቆሞ ጠበቀው። ጆም ቀርቦ 3000 ዶላሩን ከሰጠው በኋላ የቀረውስ ብር ብሎ ጠየቀው። ጆ ግራ በመጋባት ውስጥ ሆኖ የወሰደው 50,000 ዶላር መሆኑን ነገረው። ጆም በቅርቡ እንደሚያገኝለት አስረዳው። ጃስፐርም ወዲያው አንድ ጣቱን ቆረጠው። ላስቲክ ውስጥ ከከተተው በኋላ በ12 ሰዓት ውስጥ ተመልሶ ካልተሰፋ ለዘላለም ጣት እንደማይኖረው ካስታወሰው በኋላ በዚህ 12 ሰዓት ውስጥ ብሩን ካመጣ ጣቱን እንደሚመልስለት ነግሮት ተለያዩ። ጆ በፍጥነት ዊል ጋር በመሄድ 50,000 ዶላሩን የት እንዳደረገው ጠየቀው። ዊልም እንዳጠፋው ካረዳው በኋላ ሩፈስ የተባለ ሰው ጋር ያልተቀበለው ሌላ 50,000 ዶላር እንዳለና ከሱ ተቀብሎ እንዲሰጠው ነገረው። ጆን በፍጥነት ሩፈስ ለተባለው ቢደውልም ሊያገኘው ባለመቻሉ ሌላ ውሳኔ ወሰነ። ጃስፐርን ብሩን እንዳገኘው በማስመሰል ወደ ቤቱ ከጠራው በኋላ ሳያስበው በስለት ወግቶ ገደለው። ይህንንም እያደረገ በምናቡ ለምትታየው ቤክ ይቅርታ እያላት ነበር። ለቭ ወዳለችበት ስፍራ በመሄድ ከጓደኞቿ ጋር ስትዝናና በቅርብ ርቀት ይከታተላቸዋል። ልክ እንደ ቤክ ጓደኞች የለቭንም ጓደኞች አይወዳቸውም። ለቭ በዛ ሰዓት ስለ ጆ ሁሌ እያሰበች እንደሆነና እየወደደችው እንደሆነ እየነገረቻቸው ትገኛለች። የዛን ቀን ምሽት ለቭ ወደ ጆ ቤት በመምጣት ለምን ስትቀርበው እንደሚሸሻት ጠየቀችው። እሱም ስለ ድሮ ፍቅረኛው ማሰብ ማቆም ስላልቻለና ቤክን እንደጎዳት እሷንም እንዳይጎዳት ስለሚፈራ እንደሆነ መለሰላት። እሷም ያለበትን እንደምትረዳውና ሊጎዳት እንደማይችል እየነገረችው ጆ ስለ ጮኸባት ተናዳ ጥላው ወጣች። ከዛም ቀን ጀምሮ ዘጋችው። ምንም ክፍተት አልሰጥ ስትለው ታናሽ ወንድሟ ጋር መቀራረብ ጀመረ። አንድ ቀን ከጎረቤቱ ኤሊ ታላቅ እህት ደላይላ ጋር እያወሩ ባለበት ሰዓት አንደርሰን የተባለ ታዋቂ ኮሜዲያን ጾታዊ ጥቃት እንዳደረሰባት ነገረችው። ይህንንም ከነገረችው የተወሰኑ ቀናት በኋላ ኤሊ ከአንደርሰን ጋር ስታወራ በማየቱ ከሱ መራቅ እንዳለባት ቢያስጠነቅቃትም ልትሰማው ፈቃደኛ አልሆነችም። ቀጥሎም ስልኳን በመጥለፍ የምትሄድበትን መከታተል ጀመረ። ከአንደርሰን ሊያድናት በመወሰን የኮሜዲ ምሽት የሚያቀርብበት ቤት ሄደ። እዛም የለቭ ወንድም አላግባብ ሰክሮ ቤቱን ሲበጠብጥ ተመለከተው። ሆኖም አንደርሰን ስርዓት ባለው መልኩ ተንከባክቦት እንዲረጋጋ አደረገው። ጆም ወደ ቤቱ አደረሰው። ይህም ከለቭ ጋር የሚያወሩበትን ምክንያት ስለሰጣቸው ያንን ቀን አብረው አደሩ። በነጋታው ጆ ከአንደርሰን የሰረቀውን ላፕቶፕ ለዊል ሰጥቶት ህገወጥ ነገር ካገኘ እንዲፈልግ አዘዘው። ሆኖም ምንም አላገኙም።
የለቭ ወንድም ከአንደርሰን ጋር እንደሚተዋወቅ ስለተረዳ ወደ ቤቱ በመሄድ የሚያውቀው ነገር ካለው ጠየቀው። እሱም በቤቱ ውስጥ የሰራው ድብቅ ክፍል እንዳለ አሳወቀው። ጆም ወዲያው አንደርሰን የማይኖርበትን ሰዓት ጠብቆ ወደ ቤቱ በመሄድ ድብቅ ክፍል ውስጥ ገብቶ መበርበር ጀመረ። ውስጡም ብዙ ሴቶች ያለ ፈቃዳቸው እርቃናቸውን የተነሱ ፎቶዎች አገኘ። ከእነዚህ ፎቶዎች የኤሊ እህት ደላይላ ፎቶ ይገኝበታል። ፎቶዎቹንም በአንድ ላይ ካደረገ በኋላ የደላይላ በር ስር አስቀመጠላት። ይህንን የሚያደረገው እንድታጋልጠውና ክስ እንድትመሰርትበት ማስረጃ እንዲሆንላት ነበር። በሌላ ምሽት ኤሊ ተደብቀው አንደርሰን ቤት መሄዷን ሲረዳ በድብቅ ተከተላት። እዛም አንደርሰን መጠጧ ውስጥ የእንቅልፍ መድኃኒት ሲጨምር ሲመለከት እሱም መጠጥ ውስጥ መድኃኒቱን በመጨመር ራሱን ካሳተው በኋላ ራሱን ሲያውቅ ኃጢአቱን ሁሉ እንዲናዘዝ ጠየቀው። ከዛም ከእጁ አምልጦ ሊሸሽ ሲሞክር በተፈጠረው ትግል አንደርሰን ወድቆ ሕይወቱ አለፈ። በጊዜ ሂደት ከዊል ጋር እየተቀራረቡ በመምጣታቸው ጆ እያመነው መጣ። ለዚህ ሚስጥሩ እንደሚደብቅለት ቃል ካስገባው በኋላ ከታሰረበት ነፃ ወጣው። የጆ እና የለቭ ግንኙነት እልም ወዳለ ፍቅር ተቀይሯል። አንድ ቀን ለቭ እና ጆ ለመዝናናት በወጡበት ሰዓት ወንድሟ አንዲት ሴት እንደተዋወቀና በጣም እንደወደዳት ነገራቸው። ሊያስተዋውቃቸውም ይዟት መጣ። ይህች ሴት ካንዲስ ነበረች። ጆ እንዳያት ድንጋጤ ወረረው። ያለበትም ማወቁ አስገርሞታል። እሷን ካያት ሰዓት ጀምሮ የሚገባበት ጠፍቶታል። ካንዲስን በቀሏን ሀ ብላ የጀመረችው ቤክ የጻፈችውን መጽሐፍ ለለቭ ወንድም በፊልም መልክ እንዲሰራው መክረው በመስጠት ነው። እሱም ታሪኩን ወዶታል። ፖሊስ የአንደርሰንን አስክሬን ከመረመረው በኋላ በሰው እጅ እንደሞተ አውቋል። ከወንድሟ ጋር የቅርብ ጓደኞች በመሆናቸው የቀብር ስነ ስርዓቱ ላይ ተገኙ። ለቭ የካንዲስ ሁኔታ ደስ ስላላላት በድብቅ የሚከታተላት ሰው ቀጥራባታለች። አንድ ምሽት ላይም ጆ ካንዲስን ለአንዴና ለመጨረሻ ጊዜ ሊያጠፋት ድምፁን አጥፍቶ ወደ ቤቷ ገባ። ሆኖም በሰዓቱ ካንዲስ ደግሞ የጆ ቤት ውስጥ ሰብራ ገብታ ነበር። በዚህም ሰዓት ከለቭ ጋር ተፋጠጡ። ማንነቷንና ታሪኳን እንዳወቀች ስትነግራት ካንዲስ ደግሞ ጆ ያደረገው ምንም ሳይቀር ተረከችላት። በዚህም ለቭ ልቧ ተሰብሯል። ጆ እስኪመጣ ጠብቃ እንዲያስረዳት ጠየቀችው። እሱም ካንዲስን ከሱ ፍቅር እንደያዛትና ሰላም ስትነሳው ከተማ ለቆ ቢሸሽም ተከትለው እንደመጣች ካስረዳት በኋላ የነገረቻት ሁሉ ውሸት ነው ብሎ ካደ። ለቭ ማንን ማመን እንዳለባት ስለተቸገረች ከዛን ቀን በኋላ ግንኙነታቸውን አቋረጠች። በዛም ሳትቆይ ማይሎ ከተባለ ሰው ጋር የፍቅር ግንኙነት ጀመረች። በዚህም ጆ በቅናት ስላረረ እያንዳንዱን እንቅስቃሴያቸውን ይከታተላቸው ጀመር። በተለይ ማይሎን በየሄደበት ይከተለዋል። በዚህ ሰዓት ከደላይላ ጋር ጓደኞች እየሆኑ መጡ። አንደርሰን ያደረሰባትን ጥቃት በጽሁፍ እንድታሰፍረው የመከራት ምክር በጣም ስለጠቀማት ሁሌ ታመሰግነዋለች። አንድ ቀን መጠጥ አብዝተው በጣም በመስከራቸው ፖሊስ ይዟቸው ማረፊያ ቤት አደሩ። ሆኖም የለቭ ወንድም ሰዎችን ያውቅ ስለነበር አስፈታቸው። ማይሎና ለቭ ግንኙነታቸውን ወደሚቀጥለው ደረጃ ለማሳደግ ቢወስንም ለቭ ዝግጁ ባለመሆኗ ጥያቄውን ውድቅ አደረገችው። በዚህም ሰዓት ወንድሟ ነገር ፈልጎ ተጣላው። ማይሎን በንዴት መታው። ይህም ለቭን አስቆጥቷታል። ደላይላ አንድ የምታውቀው ፖሊስ ጆ በአንደርሰን ሞት እንደሚጠረጥረው ሲነግራት የጆን ቤት መፈተሽ ጀመረች። በፍተሻዋም ድብቅ ክፍል ውስጥ ያለውን እስር ቤት አገኘችው። ከዛም ፎቶ እያነሳች ባለችበት ሰዓት ጆ ደረሰባት። ደነገጠች። በፍጥነት እዛው እስር ቤት ውስጥ ካስገባት በኋላ ከተማውን ለቆ ለመጥፋት ስላሰበ ካመለጠ በኋላ እንደሚለቃት ቃል ገብቶላት ጥሏት ወጣ። እንደወጣም የለቭ ወንድም በከፈላቸው ጋርዶች አፍኖ ወዳለበት አመጣ። የሰጠውን መጽሐፍ ስክሪፕቱን ተጋግዘው ካልጻፉ ከሆቴሉ ማንም እንደማይወጣ ነገረው። ጆም ተስማምቶ ተቀመጠ። በተመሳሳይ ሰዓት ጆ ለለቭ ያስቀመጠላትን የስንብት ደብዳቤ አግኝታ አነበበችው። በዚህ ሰዓት ወንድሟ ስለ ቤክ ብዙ ጥያቄ እየጠየቀው ጭንቀት ውስጥ ከቶታል። ጆ የቤክ ትውስታውና የሰራቸው ስራዎች በአይምሮ እየተመላለሱ ወጥረውታል። በመሃል ለቭ ደውላ የትም ጥሏት እንደሄድ ለመነችው። እሱም ተስማምቶ ስልኩን እንደዘጋ ወንድሟ የቤክን መጽሐፍ ወደ script ቀይሮ እንደጨረሰ ተመለከተ። ታሪኩንም በራሱ መንገድ አስተካክሎ ቤክ በቀድሞ ፍቅረኛዋ እንደተገደለች አድርጎ ነበር የጻፈው። በሚቀጥለው ቀን ደላይላን ወዳሰረበት ክፍል ሲሄድ በእስር ቤት ውስጥ ተገድላ አገኛት። ግራ በመጋባት ማን ድብቁን ክፍል አግኝቶ ሊገድላት እንደሚችል ማሰብና መገመት ጀመረ። የመጀመሪያው ተጠርጣሪው ዊል ስለነበር video call ደወለለት። ነገር ግን ሌላ ሀገር ውስጥ መሆኑን ተገነዘበ። ብዙ ቢያስብም ገዳዩን ሊደርስበት አልቻለም። በዚህም ሰዓት ካንዲስ መንገድ ላይ አይታው ስለነበር ወደ ክፍሉ ገባች። እዛም ከደላይላ አስክሬን ጋር ስትመለከተው በሩን ቆልፋበት ለቭ ጋር ደውላ መታ ጉዷን ባይኗ እንድትመለከት ነገረቻት። ለቭን በቦታው እንደደረሰች ምን እየተፈጠረ እንደሆነ ጠየቀችው። ጆም ምንም ሳያስቀር ማንነቱንና የፈጸማቸውን ወንጀሎች አንድም ሳያስቀር ዘረዘረላት። እንደሚወዳትና ይቅር እንድትለውም ጠየቃት። ለቭ ክፉኛ ልቧ ተሰብሯል። ነገር ግን ያልተጠበቀ ነገር ፈጸመች። ካንዲስን እዛው ገደለቻት። ቀጥሎ ምንም ቢያደርግ እንደምትወደው ከነገረችው በኋላ ከመተዋወቃቸው በፊት ለረጅም ጊዜ ስትከታተለው እንደነበርና ማንነቱንና ታሪኩን በሚገባ እንደምታውቅ እንደነበር አስረዳችው። ደላይላንም የገደለቻት እሷ ነበረች። ጆ በዚህ ሰዓት ቤክ ላይ ያደረገውን በሙሉ ለቭ እሱ ላይ እንዳደረገች ተረዳ። በዚህ ታሪክ ጆ ቤክ ነበር። በሩን እንድትከፍትለት አሳምኗት ከእስር ቤቱ እንደወጣ ተጠግቶ ሊገላት ወሰነ። ነገር ግን ከሱ እንዳረገዘች ስትነግረው ሀሳቡን ቀየረ። ከለቭም ጋር የቀረውን ጊዜ ለማሳለፍ ወሰነ። ነገር ግን ወንድሟ ቤክን የገደላት እሱ መሆኑን ስለተረዳ እህቱን ከሱ ለማራቅ የቻለውን ያክል እየሞከረ ነው። ጆ ደግሞ ለኤሊ እህቷ እንደሞተችና ከከተማ ወጥታ እንድትጠፋ አስጠንቅቋት ሻንጣ ሙሉ ብር ሰጣት። ወደ ቤቱ ሲመለስ ወንድሟ ሽጉጥ ደግኖበት ቃታውን ሊስብ ሲል ጉዳያቸውን የሚከታተለው ፖሊስ ድንገት በመግባቱ ተኩሶ ገደለው። የሞቱትን በሙሉ ወንድሟ እንደገደለ ቃላቸውን ሰጥተው ጆና ለቭ ህይወታቸውን በአንድ ቤት ውስጥ መኖር ጀመሩ። በፊልሙ መጨረሻ ጆ ግቢ ውስጥ ሆኖ ከጎረቤት አንዲት ሴት በቀዳዳ ሲመለከት እናያለን። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።